ሰላም ሰላም፣ እንዴት አላችሁ? የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እንኳን ሰላም መጣችሁ ወደ ቻናሌ። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ ማለት ነው። ዛሬ እንግዲህ መግቢያው ላይ ያው ድምፁን mute አድርጌዋለሁኝ። እንዳያችሁት ሩታ በዛ አይነት ደረጃ አብርሽን surprise አድርገዋለች። ሰርግ የመሰለ surprise ማለት ነው። Decor ኡ እንዴት አድርጋ እንደሰራዩ decor ኡ በጣም ነው ደስ ያለኝ ማለት ነው። እና ሩታ የፍቅር ሰው በዛ አይነት ደረጃ መታ ባሏን እንግዲህ ንጉሷን በዛ አይነት ደረጃ አቀባበል አድርጋለታለች። አብርሽም በደስታ በቃ ቃላት ከሚናገረው በላይ ነው እንትን ያለው ማለት ነው። ሩታ የፍቅር ሰው ማለት ነው። እንግዲህ አንዳንዷ ሴት የተጎዳ ልብ ጠግና ፍቅር ትሰጣለች ይባላል እና ሩታ አብርሽን ከዛ አውጥታ እንደዛ አይነት ደረጃ ስታደርሰው እውነት በጣም ደስ ነው ያለኝ ማለት ነው። አብርሽና ሩታ እንደምታያቸው እንግዲህ እንዳለ ዩቱብንም ተቆጣጥሮታል። ተወዳጅ ሆነዋል። በቃ በሚያደርጉት ሰው ላይ እሱም በራሳቸው ነው የሚሄዱት እና እስበሳቸው surprise እየተደረጉ እየተደራረጉ ማለት ነው። እንደምታዩት በዛ አይነት ደረጃ አዘጋጅታ ጠብቀዋለች ማለት ነው። አብርሽን እንደምታዩት ማለት ነው። አብርሽ ራሱ የሚናገረው ቃላት ጠፍቶበታል ማለት ነውና እንዴት አያችኋት? የእውነት ሩታ ትችላለች። መግቢያው ላይ እንዳያችሁት ራሷ አሰራሯ በጣም ነው የምትችለው ማለት ነው። እና በጣም ነው ደስ ያለኝ አቀባበሏ፣ አደራረጓ በቃ ሁሉ ነገሯ ማለት ነው። እና እንዴት አያችሁት እናንተ? እናንተ እንዴት አያችሁት ማለት ነው። እንዴት አያችሁት? መግቢያው ላይ የቪዲዮን ቀን ጭፍ አድርጌ ገብተል ማለት ነው። ሩታና አብርሽ ማለት ነው በዛ አይነት ደረጃ መጥተዋል ማለት ነው። ያው እንግዲህ ሳያቅ surprise አድርገው አብርሽ እንደው መናገር ራሱ እስከሚያቅተው ድረስ ማለት ነው። ሩታ የፍቅር ሰው ማለት ነው። በዚህ ደረጃ እውነት ፍቅር ሩታ በምንም ሳይሆን በፍቅር እንትን የሚል ነው። ፍቅር ያሸንፋል። እሱም እሷን ብሎ እሷን ቤተሰቦቿን ጥላ እሱን ብላ መታ ብዙ ሰው ለራሱ ግማሹ ሲሰርባት፣ ግማሹ ጥሩ ሲሏት፣ ግማሹ አሁን ላይ ግን ቤተሰብም በቀደም ሰምታችኋል እናቷን ስታዋራ ማለት ነው። እነሱ ተገናኙ። ዝሮ ዝሮ ያው የእሷን ደስታም ለማየት ሆን ያው በዚህ አካሄዷም ትንባይል አሁን ላይ ግን ያለው ነገር እየተስተካከለላቸው በዛ አይነት የራሳቸው በራሳቸው ህይወት ራሱ መንገድ ይሰጣቸዋል ማለት ነው በህይወታቸው እና በጣም ነው ደስ ያሉኝ ማለት ነው። ያዘጋጀችው እንትን ማለት ነው። እና እንዴት አያችሁት እናንተስ ማለት ነው? ሩታዬ የፍቅር ሰው ማለት ነው። ያው እኔ አድናቂዋቸው ነኝ ከምላችሁ በላይ ማለት ነው። ዝም ብዬ ወዳቸዋለሁ ዝም ብዬ ማለት ነው። እንግዲህ ብዙ ሰው ይወዳቸዋል by the way ማለት ነው። እና ሩታ እንግዲህ በዛ አይነት ደረጃ አብርሽም በደስታ በቃ ደንግጦ ማለት ነው ቃላት እስከሚያጥረው ድረስ ዝግጅት አድርጋ ጠብቀዋለች ማለት ነው። በትልቅ surprise ሰርግ አስመስላ ማለት ነው። በጣም ነው ደስ በሚል ደረጃ ልክ ያደረገ ልክ የማን ነው የፍቅር ቀን ነው የምትሉት እንደዛ አድርጋ ቀይ በቀይ አድርጋ ከመግቢያ ጀምራ አበባውን እንትን ያለችው ራሱ ማለት ነው ኮሪደር ሁላ በጣም ደስ በሚል ደረጃ ጠብቀዋለች ማለት ነው። እና አብርሽን በቃ ማመን እስከሚያቅተው ድረስ ሻማው በቃ የእንትኑ ራሱ አዘገጃጀቷ ራሱን የእንትኖች ራሱ እንዴት ነው በሉናዎች ማለት ነው። በሉናዎች በጣም ደስ በሚሉ የልብ ቅርጽ አይነት ነው ራሱ እንትኑ ማለት ነው። እና በሉናውን ስትሰጠው ራሱ እስኪ ልቤን እንዳሰብር እያለች ያዘው በደንብ እያለች ነበረ ማለት ነው። እና እስኪ የበሉናው አይነት ማለት ነው። የምር በጣም ነው ደስ የሚለው በሉናው ራሱ ማለት ነው። እና እንዴት አያችሁት እዚህ ላይ ማለት ነው። Wow በጣም ወድጀዋለሁ። በጣም ያምራል ማለት ነው። ሩታዬና አብርሽ በቃ ሁሌም በፍቅር ያኖራችሁ የፍቅር ሰው ማለት ነው። ሌሎቻችሁ ደግሞ እንደነሱ እነሱን እያያችሁ ፍቅርን ተማሩ ማለት ነው። ከመጣላት ይልቅ አንዱ የተሰበረው አንዱኛው ሲጠግን አንደኛው እሱ አሁን ያኔ ታውቃላችሁ በፊት ጀምሬ ነው ይዘው የምከታተለው ነበር። በፊት እንደነበረ እንደምታውቁት ብዙ ነገሮችን እንትን ብሎ ነበር። ግን አሁን ላይ ፍቅር ራሱ ህይወት እየመራቸው ሲሄድ እሷ ጋራ ሌላ ሀገር ሄደው እህቷ ራሱ መታ ብዙ ስትላት ያ ሁሉ ሲያልፈው ዛሬ ግን ቤተሰቦቿም ሲያናግሯት በደስታ እናቷ እንደዛ ስትላት በጣም ደስ የሚል ነገር ነው ማለት ነው። እህቷም ያው ይቅርታ ጠይቃታለች ማለት ነው። እንግዲህ ሩታዬ ሁሌም በቃ በፍቅር በደስታ የዩቱብ ድምቀቶች ማለት ነው። በፍቅር በደስታ ያኑራቸው ማለት ነው። መልካም ምኞታችሁን ግለጹላቸው። የምር በጣም ነው ደስ ያሉኝ ማለት ነው። ሁሌም በፍቅር ያኑራቸው ማለት ነው። ሩታ እንዳብረሽ ማለት ነው። እና የዩቱቡ ድምቀት ብያችኋለሁ ማለት ነው። ያው እንግዲህ እነ ሩታ መጡ ሲባል ገና ሩጦ የምንሄደውስ ነገር ማለት ነው። So ለማንኛውም ማለት ነው በጣም ደስ የሚሉ ጥንዶች ናቸው። ፍቅራቸውን እስከ መጨረሻው ያድርግላቸው ማለት ነው። ደስ በሚል surprise ነው ያደረገች ማለት ነው። በጣም ደስ ይላል ያደረገችው ማለት ነው። እና እንዴት አያችሁት እናንተስ? እንዴት አያችሁት? እና በጣም ነው የምር በጣም ነው ደስ በሚል አቀባበል ራሱን በሉናዎች ማለት ነው ያ ማለት ነው። እስኪ እና ከምላችሁ በላይ በጣም ደስ ይላል ማለት ነው። አብርሽም በጣም ደስ ብሎታል ማለት ነው። ቃላት እስከሚያጥረው ድረስ ማለት ነው። በቃ ሲመራረቁ እኔ ደግሞ ደስ ያለኝ ማለት ነው። እሷም እሱም ሲመራረቁ እሷም ስመርቀው እሱም ሲመርቃት በቃ በፍቅር ውስጥ በእርግጥ ግልጸኝነት መጎዳት ብቻ ሳይሆን በፍቅር ውስጥ ብዙ ፈተናዎች ይገባሉ። ግን ያንን አሸንፈው ከመጀመሪያው step እናታቸውን ቤተሰቦቻቸውን አይታችኋል። የሩታ በተለይ በከትላ ሄዳ እራሷ ህይወቷን ራሷ ከዛ እንትን ብላ አሁን ላይ ግን ፍቅር ሆነው ቤተሰብ የሚያው ግዴታ የወለዱትን ልጅ እንትን አይሉም። ስለዚህ እሷ ባመነችበት መንገድ ሄደች። አሁን ላይ ግን ቤተሰቦቿም ታረቋት ማለት ነው። እና እኛ ግን በዚሁ አጋጣሚ ያልሆነ ነገር ብንጽፍ ብንናገር እነሱ የራሳቸውን ህይወት ነው የሚኖሩት ማለት ነው። እኛ እነሱን መሆን እነሱ ደግሞ እኛን መሆን አይችሉም። እኛ ከመተቸት ይልቅ ካልተመቸን ትቶ መሄድ ይቻላል። እና በጣም ብዙ ነበር ያኔ ሲባሉ የነበሩት። አሁን ላይ ግን በቃ ሁሉም ግን እየወደዷቸው መጡ ማለት ነው። እና ፍቅር ማለት እንደዚህ ነው፣ የሚኖሩት የራሳቸውን ህይወት ነው። እሷም ደግሞ ያንን ሁሉ እንትን ብላ አሁን ላይ ግን በዚህ አይነት ደረጃ መጥተው እራሳቸውን በቃ ፍሬ አድርገው በደስታ መጥተው በዛ አይነት ደረጃ እንትን ብለዋል ማለት ነው። ሩታዬና አብርሽ ማለት ነው። የፍቅር ሰው ፍቅራችሁን ያዝልቅላችሁ እስከ መጨረሻው ያድርግላችሁ እያለ እንደ አንድ ተከታይ እንደ አንድ አድናቂ እንደ ትንሽ YouTuber ማለት ነውና ሁሌም በፍቅር ያኖራቸው። እውነት በጣም ደስ የምትሉ ጥንዶች ናቸው። ከእናንተ የሚመለከቱ ብዙ ልጆች ይቀይራሉ ብዬ አስባለሁ። የተጣሉት እንደዚህ ያሉት በቃ ለምን እንደዚህ አናደርግም? የሰው ልጅ ብዙ ወይም እንትን ብሎ አይደለም ፍቅርን በትንሽ ነገር ለምትወዱት ሰው ፍቅር ሲያደርጉ በጣም ነው ደስ የሚለውና የዛሬው የሩታ በእርግጥ ሩታ በባለፈውም ጊዜ አዘጋጅታ ያደረገች ነበር። አሁን ላይ ደግሞ በትልቅ surprise አድርጋ ደስ ነው ያለው ማለት ነው። አብርሽም እሷም በቃ በዛ አይነት ደረጃ መታ እንትን ያለችው ማለት ነውና ፍቅር ሁሉን ያሸንፋል። ፍቅር ካለ ሁሉም ነገር አለ ማለት ነውና ፍቅር ደግሞ ስለ ብዙ ወይም ስለ እንትን አይደለምና ፍቅራችሁን ደስ እስከ ዘላለም ያደርግላችሁ እያለሁ ፍቅራችሁ ዘላቂ ያደርግላችሁ። አብርሽ ሩታ ማለት ነው። ወላችሁ ክበዱ። ሲመራረቁ ሳይ የኔ በረከቴ ሲላት እሱ ራሱ ማለት ነው ህይወቴ ደስታ እውነት ነው እኮ ግን አሁን በፊት የነበረበትና እሷም እሱም እንዴት ነበሩ። አሁን ላይ ግን ራሳቸውን እያሉ ሁሉም ነገር እየተለወጠ ሲል በራሳቸው እርምጃ ህይወትን እየሄዱ ሲህይወት ህይወት ስትመራቸው እነሱ ሲከተሉ በዛ አይነት ደረጃ ደረሱ ማለት ነው። እኛ እንኳን ካወቅናቸው ያው እንግዲህ በይቱ ነው የምናውቃቸው። በፊት ነገርም በመሰረቱ እሷን መጀመሪያ ላይ ወዳ ያን ነገር እንትን ስትል አሁን ላይ ግን ሁለቱም በቃ በፍቅር ተጣምደው ይኖራሉ ማለት ነው። እንግዲህ እንዳያችኋቸው ነው ሩታና አብርሽ ማለት ነው። የፍቅር ሰው ፍቅራችሁን እስከ መጨረሻ ያደርግላችሁ ማለት ነው። ጅማሬያችሁን ሳይሆን ፍጻሜያቸውን ያሳምርላቸው። ፍቅር ደስ ይላል ሲኖሩበት ሳይን እየተጣሉ ራሱ መታረቅ እንደዚህ የሚሆኑ ያ ሁሉ ነገር እያለ እነሱ ግን ፍቅር ያሸንፋል ብለው ወደፊት እየሄዱ ብዙ ነገር አደረጉ፣ ተራመዱ ማለት ነው። እና አሁን ደግሞ ሰርጋቸው ይቀጥላል ማለት ነው። እንዴት አብረው አይደሉ እንደ ሰርግ ምንድን ነው እንዳትሉ ማለት ነው። እንግዲህ family ዎቻቸው ከተታ ወልደውስ እያገቡ አይደል እንዴ ማለት እየሰረጉ አይደል ወይ ማለት ነው። ለማንኛውም ማለት ነው ያው ሩታና አብርሽን ወሬ እንትን ልበላችሁ ብዬ ነው የመጣሁት። እንግዲህ ደስ ያላችሁ like፣ comment እያደረጋችሁ እኛንም አበረታቱን ማለት ነው። በዚሁ አጋጣሚ ደግሞ እናንተም እስኪ ሀሳባችሁን ግለጹ ማለት ነው። ለእነሱ ያላቸውን ፍቅር ሀሳብ አስተያየታችሁን ግለጹላቸው ማለት ነው። እና እኔ በጣም ነው የወደድኳቸው ማለት ነው። አብርሽንም ሩታንም፣ ሩታ ድምቀት፣ የዩቲዩብ ድምቀት ማለት ነው። እና እነሱ ሲመጡ ገና በደቂቃ እኔ ራሱ free ነበርኩና ዝም ብዬ ቁጭ ብዬ ሄደት ስል ገና notification ሲመጣ ሲሄድ ሰው በስማም ይቀድመኝ ማለት ነው ወዲያው። እና ብዙን ጊዜ እግዚአብሔር የምር ፍቅር ሁሉን ያሸንፋል። ፍቅር ሁሉን ነገር ለዩቱብ ብለው ነው ለእንትን ብለው ነው እያሉ ብዙ እንትን ይላሉ ማለት ነው። አዎ ለመሸቀልም ይሸቅሉበታል ይስሩ የራሳቸው ግን ያው እንግዲህ ያ ነገር ሁሉ ቤተሰቦቻቸው እንግዲህ አይዋሹም። ያን ሰዓት ራሱ በዛ በእንትና ዩቱብ መጥተው ሲናገሩ ነበር ማለት ነው። እና አልሙኒየም ሩታ ፍቅር ነው የሚያሸንፈው ብላ ቤተሰቦቿንም ታርቃለች። ከእናቷ ጋር ደውላ አዋርታለች። አብርሽም ጋር እንደዚህ አይነት በፍቅር እያሳለፉ ነው ማለት ነው። እና በጣም ደስ የሚሉ ጥንዶች ናቸው። ፍቅራቸውን እስከ መጨረሻ ያድርግላቸው ነው ምን የምለው ማለት ነው። እና እናንተም ደግሞ ያላፈቀራችሁትን ፍቅራችሁ እንደ አብርሽና እንደ ሩታ ብዬ ልመርቃችሁ እንዴ። ለማንኛውም እንደ ሩታና እንደ አብርሽ ፍቅር ይሁንላችሁ ማለት ነው እናንተም እና ሩታዬና አብርሽ ሁሌም በፍቅር እያኖራችሁ ማለት ነው። የፍቅር ሰው ፍቅር ያሸንፋል። ፍቅር ሁሉን ነገር መግዛት ይችላል። ጥላቻ ግን ቂምን፣ ጥላቻን፣ ክፋትን ብዙ ነገሮችን ይገዛል ማለት ነው እና ፍቅር ሁሉንም ነገር ያሸንፋል፣ ሁሉን ይገዛል፣ ሁሉን ያደርጋል፣ ሁሉን ነገር ማድረግ ይችላል ማለት ነው። ጥላቻን ይጥልና ፍቅርን ያመጣል፣ ፍቅር ካለ ማለት ነው። ነገር ግን ጥላቻ ደግሞ ጥላቻን ያፈራል፣ ቂምን ይይዛል ማለት ነው እና ፈጣሪ ለሁላችሁም መልካም እንትን ይስጣችሁ ማለት ነው። እነ ሩታዬም ደግሞ ሁሌም በፍቅር በደስታ ያኑራችሁ ላለው ማለት ነው። እስኪዋቸው አያምሩም? የምር romantic እኮ ነው። የቱርክ ፊልም የማያቸው ማለት ነው። እነሱ ነው የመሰሉኝ ማለት ነው። እና በፍቅር ያኑራችሁ ብዬ እመኝላችኋለሁ። ሩታ እንደ አብርሽ ማለት ነው። ሁሌም በፍቅር ያኑራችሁ። ደስ የምትሉ ጥንዶች ናችሁ። ተጋብታችሁ ወልዳችሁ ደግሞ በቃ የምታሳድጉ አብራችሁ በፍቅር ማለት ነው የምታሳድጉ ያድርጋችሁ ላለሁኝ ተመልካቾቼ ቪዲዮውን ከወደዳችሁት እንግዲህ ያው የእነሱን ሀሳብ ነው በእርግጥ እንትን ያልኩት ሀሳቤ ልግለጽ ብዬ ነው። Comment section ላይ ሀሳብ አስተያየታችሁን ጻፉ ማለት ነው። Comment ከወደዳችሁትም like share እያደረጋችሁ አበረታቱኝ ማለት ነው። በሩታና በአብርሽ ፍቅር ይሆንባችሁ ማለት ነው። በእነሱ በምትወዱት ይሆንባችሁ አድርጉልኝ እላለሁ። ለነበረን ቆይታ አመሰግናለሁ ቤተሰቦች። ከምንም በላይ ሁሉም ነገር ሰላም ሲሆን ነው እንደዚህ መስራት ምንም እንትን የሚለውና ለሀገራችን ከምንም በላይ ሰላምን ያምጣልን፣ ለሕዝባችን ፍቅር አንድነት ያምጣልን። እውነት የሀገር ሰላም ሁላችንም ጸሎት ያስፈልገናል ማለት ነው። ፈጣሪ ሰላምን ያምጣልን ማለት ነው። ሩታዬና አብርሽን በፍቅር ያኑራችሁ። ለነበረን ቆይታ አመሰግናለሁኝ። እናንተም ባላችሁበት ዓለም ሁሉ ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ለሁሉ ዓለም ሰላም ይሆንልን። ሰላም ሲኖር ነውና bye bye።